ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ፣ እኛ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ይበል። ዛሬም እንደተለመደው በሌላ ቪዲዮ ከች ብለናል። እንግዲህ ዛሬ በጣም ዘና የሚያደርግ ቪዲዮ ነው። አንድ ሰው በጣም ማለት ሰይጣን የሚቀናበትን ስራ የሚሰራ ሰው ዛሬ ሰክሮ እንደገና የስካሩ ተደብድብ ያለው ብሎ ሌላ አጀንዳ ይዞ መጥቷል። እንግዲህ ማን ነው ብትሉ ያው ይህንን እኔ እከሌ ነው ስለምታውቁት ማለት ነው። ሜሪ የምትባል ልጅ ናት። እንግዲህ ዛሬ በእርግጠኝነት ሰክራ ነው ተደብድብ ያለው አለች። እንግዲህ አሁን ዛሬ ደግሞ ሌላ አጀንዳ ነው፣ ሲደበድበዋት አላየንም። አብርሃም ሶስት ሆኖ ደበደቡኝ እያለች ነው። እንግዲህ አብርሃም ከጥበቃው ጋር ከጽጌ ጋር ሆኖ በጣም ደበደቡኝ፣ ራሴን ስቻለሁ፣ ስልኬን ወስደዋል ምናምን በጣም ብዙ ነገር አውርታለች። እና ዳኒ ደግሞ እኔ ነኝ ያለ ወንድ ነው እንዴት ተደፈረ ያለው እያለ ነው። እስቲ ወንድነቱን እንግዲህ ሊያሳየን ነው የምናይ ይሆናል ማለት ነው። ከቃላት በላይ እስቲ የእሱን ወንድነት እንየው እስቲ። አብርሃምንማ አሳየዋለሁ ምናምን እያለ ነው። ሩታም በአንቺ ምክንያት ነው ቤታችን እየተበጠበጠ ያለው ምናምን እያለ ነው። እና ያው የዳኒ ነገር ይሄ ነው እንግዲህ። ግን ብዙ ሰዎች ማለት ነው ይሄ ተደብድባ ሳይሆን ሰክራ ነው እያሉ ነው። Faint ም ነቅላለች። Faint አነቃቀሉንም አብረን እናያለን። ቤተሰቦቻችን ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና እጠይቃለሁኝ። ለዛሬ ወደ ያዝነው ቪዲዮ እንሂድና እስቲ አንዳንድ ነገሮችን እያየን ከመረጃ እናጣቅሳለን ማለት ነው። እናንተ ሀሳብ አስተያየታችሁን comment ላይ ጻፉልን። ቤተሰቦቼ አብራችሁን ስለሆናችሁ በጣም አመሰግነው። በተቻለ መጠን እስከ መጨረሻው አይታችሁ comment ብታደርጉ ደስ ይለኛል ማለት ነው። ወደ ቪዲዮ።
ምቷት ብዬ እኔ ሰው ልካለሁ።
አይኗን አያቸው። እንግዲህ እንደዚህ ነው faint የነቀለችው ማለት ነው። በጣም የሚገርመው ነገር እንዴት ያንሷት? አሁን ጥያቄ እሱ ነው። ሰው ወድቆ ሰው ያነሳዋል አይደለ? እሷን ክሬን ካልሆነ ሰው ሊያነሳት አይችልም። እንግዲህ ዳኒ አጠገቧ ሆኖ እሷን እንደማንሳት ሰው ልጥራ እያለ ወደ ውጪ። በጣም ከባድ ነው እውነት ለመናገር ማለት ነው። እና ሆኖም ግን እንደዚህ የሆነችበት በአብርሃም ምክንያት ነው ብላ እያወራች ነው። እንግዲህ እውነት ነው። አብርሃም በእርግጠኝነት እንደዚህ ያለ ነገር አያደርግም። ሌላ እቅድ አቅዳ ነው። ሌላ እቅድ ትላንትና ጽጌ መታ ሩታን አውርታት ነበረ። ሩታ የተወሰነ ልቧ መለስ ስላለና አብርሃምን ልታወራው ፈቃደኛ ስለሆነች ምን ልታደርግ ነው? ሌላ አጀንዳ create አድርገው ይሄ አብርሃም ማነው የሩታና ማነው ይቅርታ የሜሮንና የዳኒ ፕሮጀክት ነው። ስለዚህ ሜሮን በእርግጠኝነት ተመታ አይደለም፣ ተደብድባ አይደለም። እንደው ቢሆን ቢሆን እንኳን ሰክራ ነው የሚሆነው፣ ምንም ጥያቄ የለውም። ስለዚህ አጀንዳ ነው ይሄ ማለት ነው።
ኧረ ምንም አይደለም።
ችግር የለውም ገብቶኛል። ደህና ነሽ?
ይኸውልህ ልንገርህ።
እሺ ጸበል ላምጣ?
ዳኒ መጀመሪያ አይደለም።
ምንድነው የሆንሽው? ሜሪ ምንድነው የሆንሽው?
ዳኒን ብቻ ተመልከቱት።
ትሰማኛለህ? አብርሃም እና ጽጌረዳ ምን እንዳደረጋችሁ ነው ያውቀዋለሁ። ምንድነው ያደረጉሽ? እሺ ሜሪ
አይደለም ይኸውልህ
እንዴ ምን እንዳረጋችሁ አውቀዋለሁ እያለ ምንድን ያረጉሽ ብሎ መጠየቅ አያስፈልግም። ካወቀ ለምን ይጠይቃል? ነው የዳኒ እኮ በጣም አንዳንዴ ያስቀኛል፣ እውነት ለመናገር በቃ ማለት እንዴ ምን ማለት ነው?
በመጀመሪያ ዳኒ እዛ ጋር እንትን ማለት ቦርሳዬን ይዘህ ገብተህ
እኮ ስለዚህ ለፖሊስ ደውል። ምንም ነገር የለም፣ ቦርሳም የለም፣ ስልክሽም የለም። ምንድን ነው ያደረጉሽ ሜሪ?
ዳኒ ስልክ የለም፣
ስልክሽ የለም፣ ቦርሳም የለም። ምንድን ነው ያደረጉሽ?
አሁን እንግዲህ አሁን ስልኩን የሆነ ፋይል ቀርጬበት ነው ስልኩ የተወሰደው። ስልኩ ተደብቆ ነው፣ በቃ ስልኩ ተደብቆ ነው። የሆነ ነገር ፋይል ቀርጬበት ነው አብርሃምን የሆነ ነገር ቀርጬ ምናምን ብላ ልታመጣው ስለፈለገች ነው። ስለዚህ ያንን ፋይል ወስደው ነው ለማለት ፈልጋ ነው።
እኮ ምት ምናምን እኮ አይደለም ማስታውሰው፣ ይኸውልህ ከዛ ጋር እዚህ ጋር ላይ ብቻ ወድቄ ነው በትንሽ በእንትን ነው ያየኋቸውና ሁለት ወንዶች ከስክስ ነገር ያደረጉ ነው።
እንዴት ወደቅሽ ግን? በጣም ከባድ ከስክስ ያደረጉ።
አንድ ሰው ግን ምንድነው ፀጉር ይሄ የትግሬ ሹሩባ አለ አይደል? እንደዚህ እንደዛ ነገር የወረደ ማክሱ ላይ አይቻለሁ።
እንግዲህ የትግሬ ሹሩባ የተሰራችው ማንን ለማለት እንደፈለገች ምናልባት እንግዲህ ዞር እናድርገውና ሩታም ልትሆን ትችላለች እንበላ፣ እንደዛ ከሆነ ማለት ነው። ስለዚህ የተሰራችው እንደዛ ስለሆነ ማለት ነው። ግን እሷ ለማለት የፈለገችው ጽጌን ነው። ሁለት ከስክስ ያደረጉ ምናልባት አብርሃም ከስክስ ሊያደርግ ይችላል። ምናልባት እንግዲህ ሌላ ጥበቃውን ያለችው እንግዲህ ጥበቃው አንድ ላይ ሆኖ ነው ምናምን ነገር። ዳኒ ደግሞ ጥበቃውን በገንዘብ ስላለው በገንዘብ ገዛና አንቺን እዚህ ጋር እኛን ደፈረን አይነት ነገር እየተጫወተ ነው።
ዳኒ አሁን ምን አይደለም አይደለም፣ ይኸውልህ ዳኒ አይደለም።
እሺ የሆነ የነፉብሽ ነገር አለ ወይስ አፍንጫሽ ሊያስረጉብሽ?
እሺ ምንድን ነው?
እንትን
ይህ ሁሉ የሆነው በአንቺ ምክንያት ነው። እሺ?
በጣም ደህና እሷን አትናገራት።
ለዚህ ሁሉ ነገር ተጠያቂ የምትሆኚው አንቺ ነሽ።
ተመልከቱ እንግዲህ አሁን ዞር አለ። በቃ እንግዲህ ሩታ ላይ በጣም እየጮህባት ነው። አንቺ ነሽ ለዚህ ሁሉ የዳረግሽን እያላት ነው። ቢሆን እንኳን እውነተኛ ቢሆን እንኳን የሩታ ጥፋት አይደለም ቢሆን እንኳን ማለት ነው። ምክንያቱም ሩታን ጎትጉቶ የነሱ የሩታን ቤት በጥብጠው እሷን ያመጡት እነሱ ናቸው። ስለዚህ የችግሩ መንስኤዎቹ እነሱ ናቸው እና እነሱ የችግሩ መንስኤ ሆነው መልሰው እንደገና አንቺ ነሽ በአንቺ ምክንያት ነው እየሆነ ያለው ነገር ብሎ ማለት አይቻልም።
በአንቺ ምክንያት ነው እንደዚህ የሆነው። ሩታ በአንቺ ምክንያት ነው እንደዚህ የተፈጠረው።
መቷት ብዬ እኔ ሰው ልካለሁ።
እሰይ።
ወይኔ ብርሃኑ የት ነው?
እሺ ውሃ አምጪልኝ፣ ውሃ አምጪልኝ።
ብርሃኑ ጥበቃ ነው ተባለ፣ አብሮ ደበደበ ተባለ። ከየት ይምጣ?
ወይኔ ጉዴ!
እንትን አድርጊ። ከስር ጭንቅላቷን እሺ ያዥ።
ወይኔ ጉዴ! ወይኔ ነገር!
ሊያነሷት አልቻሉም። በቃ ጭንቅላቷን እንኳን ለማንሳት አልቻሉም። አይ ዳኒ፣ እኔ ጠብቃታለሁ የምትሉ ለዚህ ነው። ጭንቅላቷን እንኳን ቀና ማድረግ ያልቻልክ ልጅ አሁን እሷን እንደው ልጠብቃት ትችላለህ?
ያዣት እኮ እኔ ሰው ልጥራሽ። ኢየሱስ ስም በስመ አብ ወወልድ ወመንፈስ ቅዱስ።
ሜሪ አስጨነቀሽ።
ያዣት እናስቀምጣት። ያዣት ጭንቅላቷን እንዳይመታት፣ ጭንቅላቷን እንዳይመታት።
አይዞሽ አይዞሽ ሜሪ።
እሷ ለሚቆጨኝ ማለት በቃ ለእሷ መሆን
ምንድን ነው የሚቆጭሽ? ውይ በሞትኩት። ሰምታችኋል። እሱ አይደለም የሚቆጨኝ፣ ለእሷ መሆን አለመቻሌ ነው የሚቆጨኝ። ኧረ እባክሽ፣ ኧረ በእናትሽ እንደዚህ ያለ ድራማ እንኳን ይበቃሻል። በቃ እውነት አሁን ባነሽ እኛ ባነናል በቃ። ስለዚህ እኛ በጣም ስለባነን ባንቺ እንደዚህ ያለ ድራማ ባሰሪ አንሰማሽም፣ እውነት ለመናገር ማለት ነው። ስለዚህ ተደብድበሽ አይደለም ሰክረሽ ነው።
ያስለኩሽ ነገር አለ
አዎ ውሃ ትክክለኛውን ነው አሁን የወሰደችው። በቃ ማርከሻውን ወሰደች።
ስሞትልሽ ለኔ ስትይ እሺ በይኝ።
እሺ ተረጋጊና ስሚ።
እቺ በጣም የምታሳዝነኝ የዋህ ሩታ የምትባል እሷ ድራማ ለዋ ላይ ስትሰራ
ካልሆነ አንዴ ተረጋጊና ቀጥሎ ወደ ፖሊስ ጣቢያ እንሄዳለን።
ለኔ ብለሽ ምናምን ብላ ትለምናታለች።
ስለተፈጠረው ነገር በሙሉ ለህግ ነው የምንናገረው። እንዴ አንቺ ከመጣሽ ሰላም አጣን።
አንቺ ከመጣሽ ሰላም አጣን። ሰላም እናንተ የሌላ ሰው ሰላም ሲጠፋ ይመቻችኋል። የእናንተ ሰላም ሲጠፋ ግን አይመቻችሁም አይደለ? በደንብ ማለት ነው። ሰላማችሁ ሊጠፋ ይገባል። ሰላም ማለት ምን ማለት እንደሆነ ሊገባችሁ ይገባል።
ዛሬ አስደበደብሻት፣ ነገ ታስወጊናለሽ፣ ነገ ቤታችንን ያቃጥሉልናል።
እንዴ ምን ነው እንዴት? ባለፈው እንደው ጥበቃ ማጠናከር አለብን፣ ሰፈሩ ዙሪያውን መጠበቅ አለበት ስትል አልነበር እንዴ? እንዴት ነው ጎበዝ? እንዴት እንደዚህ ሊሆን ቻለ? እንዴ?
ከዕለት ወደ ነገር እያባባሽ ምን ነው ይበቃኝ?
በቃ ይበቃሃል።
አይበቃኝም። ምንም የሚበቃኝ ነገር የለም።
እስከሚበቃ ለፈለፍክ በቃ።
እንደዚህ ልክ ልኩ ነገር በጣም ነው የለፈለፈው የምር። በደንብ ማለት ነው።
በቃ ተዋት፣ አትናገራት።
እንዴት አትናገራት? እሷ ነኝ እየተናገረች ይችላል እንዴ?
እኮ።
መክሰስ አልፈለግሽም። ቆይ ቆይ አዳምጪ ሜሪ፣ መክሰስ አትፈልጊም። እሷ ስትናገሪኝ ተው ትያለሽ። ፍላጎትሽ ምንድን ነው ሜሪ? ገባሻል? እራሱ አብርሃም ነው።
እሺ በቃ እሺ።
እሷ መክሰስ አትፈልግም።
በቃ እሺ።
እኔ እንዴት እንደምከሰው ታያለሽ።
ኧረ እንደው ሰው
አልተውም።
ዳኒ ዳኒ።
ኧረ ተው በእናትህ፣ ኧረ ተው፣ ኧረ ተው።
ኢየሱስ ስም።
ጀግና ጀግና ተጫወተ ዳኒ። አይ ዳኒ።
በሩን ራሱ አናጋው። እኔ ሶስቱንም በደንብ አይቻቸዋለሁ። አብርሃምንም አይቼዋለሁ። እኔ እንዳይናደድ ብዬ ነው። ጽጌንም አይቻታለሁ፣ አብርሃምንም አይቼዋለሁ። የእኛም ቤት ጥበቃውንም አይቼ ሶስቱንም ነው ያየኋቸው።
ጎበዝ እንኳን አየሻቸው። እውነት እንኳን ማለት ቢመቱሽ ራሱ እንኳን ጠፈጠፉሽ ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም እንደዚህ ምን እንዲህ ስትውረገረግ ያልነበር እንዴ? ማን ይችለኛል? ማን ሁሉንም ስታይ እንደው ዱላ የሚታይ ሴትዮ ማለት ዱላ ምን ያህል እንደሚያም እንኳን ያየሹ ማለት ነው። የእውነት ከሆነ
በሙሉ እንደዚህ በሙሉ እያመመኝ ነው፣ እያበጠ ነው።
እኔ ነኝ ጦስ የሆንኩብሽ። በቃ።
ችግር የለውም እንደዚህ አትበይኝ። ከዚህ በላይ እኔ አሁን ነገ ጠዋት ምን እንደሚፈጠር
ሌሎቹ ነገሮች ቀስ እያልን እንትን እንላለን። አሁን ጤናሽ አይቀድምም?
እኔ ቤቱን ነው ያስጠላኝ። ቤቱን መልቀቅ እፈልጋለሁ።
ይኸው እንግዲህ ትላንትና አንዳንድ ጊዜ ውሎ ማደር የለም እንግዲህ ትላንትና ይሄ ቤቴ ነው አዩ አይደል ይሄንን ግቢ ምናምን ስትል ነበረ ማለት ነው። አብርሃም ላይ አዩ አይደለ ምናምን ውጣ ከግቢ እራሷ ልትወጣ ነው ማን ነው ከዛ ግቢ አያችኋል። አይ እንግዲህ ሰፈሩን ማለት ነው በጋንታ ልታስጠብቅ የነበረችው ሴትዮ ዛሬ በቃ ልለቅ ነው እኔ አልጋ ቤት አልጋ ይዤ ሆቴል ምናምን
ሆቴል እንችላለን የምንቀይረው ልብስ። እኔ እዚህ ቤት ማረፍ አልችልም።
አስገራሚ ቪዲዮ ነው እንግዲህ ቤተሰቦች፣ ዛሬ ሌላ አጀንዳ create ተደርጎ የመጣበት ቪዲዮ ነው እና ይሄንን ይመስላል። በሌላ ጊዜ ደግሞ ሌላ እስቲ የሚፈጠረውን ነገር እያየን ከስር ከስር ወደ እናንተ እናደርሳለን። የዛሬውን እንግዲህ በደንብ ተመችቶች አይታችኋል ብዬ አስባለሁ። ምክንያቱም ሜሮን ተመታ ሳይሆን ሰክራ ነው 100% እርግጠኛ ሁኝ የምነግራችሁና ስለዚህ ምናልባት የእናንተን ግምት ማስቀመጥ ትችላላችሁ። ሴትዮዋ በጣም የአጀንዳ ሰው ናት። በቃ አጀንዳ ሰው ናት እና አብርሃምን የበለጠ ይሄንን ታሪክ የፈጠረችው ትላንትና ጽጌ መታ ሩታን ስላወራቻት፣ ስለዚህ አብርሃምን ሩታ ታወራታለች፣ ስለዚህ መግባባት ላይ ይደርሳሉ፣ ችግራቸውን ሊፈቱ ይችላሉ የሚል ሀሳብ ገና ከወዲሁ ስላሳሰባት ከአብርሃም ጋር ወደ አብርሃም እንድትመለስ ስላልፈለገች ሌላ አጀንዳ create አድርጋ ይሄን አመጣች ማለት ነው። በቃ ይሄንን ይመስላል እንግዲህ ቤተሰቦች፣ እስካሁን ከኔ ጋር ስለቆያችሁ በጣም አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁ በዚህ ሰላማችሁ ብዝት ይበለላለሁኝ። ቻው።